አንቺን ለመግደል፣ አንቺን ህይወት ለማጥፋት ነው። እነዚህ ውሸታሞች ናቸው። እስልምና ሰው ግደል አይልም።
ሁሉም ነገር ወቅቱን ይጠብቃል።
የሰውን ህይወት አንድ ሰው ካተረፍክ ዓለምን ሁሉ እንዳተረፍክ ነው።
ጽጌረዳ አበባ ያለ ወቅቱ አይፈካም፣ ፀሐይም ያለ ጊዜው አትፈነጥቅም።
የአንድ ሰው ህይወት ካጠፋ ደግሞ ሰውን ዓለም ላይ ያለው ሁሉ እንዳጠፋ ነው።
እኔም የኔ የሆነው እስኪመጣ በትዕግስት እጠብቃለሁ።
እስልምና ግደል እኛ አንገልም። እኛ እንደዚህ አይደለንም። የነገሩሽ እነዚህ ሰዎች ውሸት ነው። እስልምና ወደ ሰላም ነው የሚጠራው። እሺ፣ ስለዚህ አንቺ አብሽሪ፣ እህት አሲያ ታናግርሻለች። ምትልሽን አዳምጫት። ከፈለሽ አንቺ በአማርኛ ደግሞ እንትን የሚከብድሽ ከሆነ ሙሌ አለ ይተረጉማል። ስለዚህ አንቺም ብዙም አንይዝሽም፣ ስራ አለብሽ፣ አታልቅሽ፣ አይዞሽ። ስለዚህ አሲያ አናግሪያትና አንዳንድ ምጠይቀ ጥያቄ ጠየቃት፣ እሷም ጥያቄውን መልሳ ልጅቷን ከዚህ በላይ አናስለቅሳት፣ ወደ ስራዋ ትሂድ። መስተካከል ያለበት ነገር ደግሞ እኛ እናስተካክላለን። አይመስልሽም አሱ?
አሲያ mute ሽን አብሪና አትሰሚም።
Okay፣ ያው እኔ ጋር የታውቃላችሁ ከልጆች ጋር ስለሆንኩ ነው የምትናገረው። እሺ አና
No, mute ሽን አንሺ እኮ ነው ያለሽ። አሱ አንሺ mute ሽን።
አይ እሱ ሊያወራ መስሎኝ ነው። እኔማ ላወራ ነበር እኮ። አሁን ድምጼ መጥቷላ።
አውሪ፣ አዎ አውሪ።
ይኸውልሽ የኔ እናት አታልቅሺ። መጀመሪያ እኛ ይሄንን ሰላም እንፈልገን ነው። አንድ ሙስሊም አማኝ ነው። ሲያምን ደግሞ ቁርአኑ ክብር አለው። ይሄ ቁርአን ማለት ነው። ይሄ ህይወታችን ነው ለኛ። አንቺ ይሄንን ለምን ያሽ አይደለም እኛ ያልነው፣ በደንብ እንድትረጂ ማለት ነው። እኛ ያልነው ይሄንን ይዘሽ የከፈትሽው መዝሙር እኛ በዛ መዝሙር አናምንም። ገብቶሻል አይደለም? መዝሙሩ የሚለው ስለ ወንጌልና ስለ እናንተ ስለምታምኑት ነው። ስለዚህ ይሄንን ይዘሽ ያንን ነገር ስታረጊ ብዙ ተንኮለኞች አሉ፣ ብዙ መጥፎ አስተሳሰብ ያላቸው ሰዎች አሉ። አንድ ሰው የራሱን እምነት የፈለገውን ማድረግ ይችላል።
ትመጣለች። ይቺ ተረጋጊ። ልጆች
ትመጣለች። አሱ ወይንም እንትን ላይ ባላኮን ላይ ሂጂ አንዴ
Be quiet.
እንጠብቅሻለን። ባላኮን ሂጂ አብሽሪ፣ ከቻልሽ ባላኮን ሂጂ።
Okay፣ አሁን ጸጥ ብሏላ። No፣ እንትን ላይ ናቸው እነሱ፣ game እየተጫወቱ እኮ ነው እና ያጮሁታል። ስለዚህ ይኸውልሽ የኔ እመቤት አንቺ የኛው ሀገር ልጅ ነሽ፣ ኢትዮጵያዊ ነሽ። እኔም ሙቤም ቁጭ ብዬ ስጠብቅ የነበረው እኔ ይቺ ልጅ መታ explain ታርግልንና በአረበኛ ቪዲዮ ሰራለሁ ነው ያልኩትኝ። ገባሽ? ለምንድን already ያ ቪዲዮ እኛ ከመስራታችን በፊት በደንብ እወቂ። አንቺ ያን ቪዲዮ ስትለቂ already ተሰራጭቷል። ያ ነገር መሰራጨቱ አይተናል እኛ። ቪዲዮ በተሰራጨ በማግስቱ ነው እኔ ቪዲዮ የሰራሁት። መጀመሪያ በአማርኛ ቪዲዮ ሰራሁኝ። እቺ ልጅ የት ናት ያለችው ትገኝና ከሷ እንወቅ የሚል አሁንም ሰው ገብቶ ማየት ይችላል። ትያዝ አይደለም የሚል ያደረግኩት እኔ በአማርኛ ቪዲዮ ሰራው። ተገኝተሽ መተሽ explain እንድታደርጊልን፣ ምክንያቱም ከአንቺ ነው እውነታውን የምናውቀው። ዛሬ እንዳየነው እኛ account እንኳን መክፈት አልቻልሽም፣ እንዳየነው ቪዲዮ መክፈት አልቻልሽም። ስለዚህ ማን ነው ለአንቺ፣ ቆይ፣ ማን ነው ለአንቺ ያንን ቪዲዮ እንትን ከፍቶልሽ ሰጥቶሽ ያንን አድርገሽ እንድታረጊ ያደረገሽ ማን ነው? ይሄ ያደረገሽ ሰው አለ? መጀመሪያ የምጠይቅሽ ይሄን ነው። ያደረገሽ ሰው አለ? ራስሽ ነሽ።
ቲክቶክን
ቲክቶክ
ቲክቶክን የከፈተው የሴትዮዋ ቤት ያለችዋ ልጅቷ ናት። እኔ ደግሞ ከፍቼ ገብቼ የዝማሬ እየሰማው ያለው ሴትዮዋ ቤት ላይ የለችም፣ ቤቱን አጽዲ ብላ ወጥታለች። ቤቱን እያጸዳው እንደዚህ አስቀምጬ ዝማሬ እየሰማው መጽሐፉን እያጸዳው ዝማሬው ሲያምር መጽሐፉን እንዲህ ያዝኩ። እኔ ደግሞ እግዚአብሔር በሚያውቀው የእናንተ መጽሐፍና የእኛ መጽሐፍ ልዩ በሆንን ለይቼ አላውቅም እስካሁን ድረስ።
Okay፣ አረበኛ ነው ውስጡ እኮ እንደዚህ ካረሽው አረበኛ ነው አይደለም? አረበኛ ነው። አሁን ይኸውልሽ ማናችንም ሰዎች ነን፣ እንሳሳታለን። አንድ ነገር የኔ እህት እንድታቂ የምፈልገው ነገር መጀመሪያም እኛ የፈለግነው አንቺን አግኝተን ከአንቺ መስማት ነው የፈለግነው። ቲክቶክ ከፍተሽ ቪዲዮ ስትሰሪ ይሄ ቁርአን ነው። ቁርአንና ደግሞ አንቺ የምታነቢው ታነቢያለሽ አይደል? መጽሐፍ ቅዱስ የራሳችሁ Bible ማለት ነው። Bible ና ቁርአን አጻጻፉም አንድ አይደለም አይደለ? ከፍተሽ ስታዩ ነው ወይስ በአረበኛ የተጻፈ መጽሐፍ ቅዱስ መስሎሽ ነው?
ውስጡን አላየውም እኮ እኔ።
Okay፣ እሺ፣ አብሽሪ፣ እሺ፣ ይሄንን የፈለግነው አየሽ፣ ይኸውልሽ እኛ እምነታችን ላይ ከሰውየው ተረዱ የተፈጠረውን ነገር። ሙሌ እኔ ቤት የገባ ቀን ነግሬሃለሁ። ከዛ በፊት የሰራሁትን አማርኛውን ቪዲዮ በደንብ ማየት ይችላሉ ሁሉም ሰው። እቺ ልጅ መታ ከሷ እውነታውን እንስማ። ከዛ ምንድን ነው ያልኩትኝ? በአረበኛ ቪዲዮ እንሰራለን ነው። ሌላው አንድ የምነግርሽ ነገር ማለት ነው፣ ይኸውልሽ አንቺ የወጣሽው ከሀገርሽ ልትሰሪ ነው። ኢትዮጵያውያኖች ሙስሊሞች አራጆች አይደሉም። አራጅ ሰው ነው ሰውን አራጅ የሚለው። በደንብ እወቂ። እኛ እህታችን ነሽ፣ የሀገራችን ልጅ ነሽ። ያንን ስህተት ስትሰሪ ሃይማኖት ማለት ቀይ መስመር ነው። ገብቶሻል አይደለም? ሃይማኖት ማለት ቀላል ነገር አይደለም። ልክ ሌላው ወንጌሉ እንዲከበርለት እንደሚፈልገው፣ መጽሐፍ ቅዱሱ እንዲከበርለት እንደሚፈልገው እኛም የራሳችን እንዲከበር እንፈልጋለን ነው። ለዛ ነው የተፈለግሽ የነበረው። አሁን መጣሽ፣ explain አረግሽ፣ ለምን እንደሆነ ሳላቅ ነው አልሽ። ይሄንን እኛ እንቀበላለን። እኛ እንቀበላለን። ይሄንን በስህተት የሰራሽው ነገር እንደሆነ ስትነግሪን እንቀበላለን። ምክንያቱም እውነታው ያለው አንቺ ጋር ስለሆነ ከአንቺ ጋር አይደለንም እኛ ያለነው ማለት ነው። ተረድተሽኛል አይደለም? አያያዝሽን አይተናል። እንዲህ እንዲህ ብለሽ እንዲያረግሽው ይሄን አይደለም እኛ ያየነው። እኛ መዝሙሩ የከፈትሽው ከቁርአን ጋር ስለማይሄድ ነው። ገብቶሻል አይደለም? የኔ እመቤት፣ መዝሙሩ የከፈትሽው ከቁርአን ጋር ስለማይሄድ ነው እንጂ ብዙ ድራማዎች ተሰርተውብናል እኛ ላይ። ግን ያ መዝሙሩና ቁርአኑን ስትይዢ ያ ነው የሚሰራፋው፣ ያ ነው ከፍ የሚለው፣ ይሄ ቦታ የለውም የሚል መልእክት ነው ለኛ የሚሰማን። You see፣ ያ ነው ያናደደን እንጂ እኮ ለምን ቁርአን ያዘች ብሎ እኮ የተናገረሽ ሰው የለም እኮ። ቁርአንማ ሰው እኮ ገዝቶ በየቤቱ እኮ ያነባዋል። ዓለም ላይ ነጮች ገዝተው ቤታቸው ውስጥ አስቀምጠው ያነቡታል። ግን ያ የተደረገው ነገር ነው። ስለዚህ ይኸውልሽ አሁን እንደ ባለማወቅ ነው ያንን ስህተት የተሳሳትሽው። ይቅርታ ጠይቂ። የምትጠይቂው ሁሉንም ሙስሊም ሙስሊም ያ ህመም ተአሞኝ ነው ወጥቼ የተናገርኩት። እኔም ደግሞ አንድ ቃል የምገባው ካሁን በፊትም ብያለሁ። ያንን በአረበኛ ይቺ ልጅ ትፈለግ ትገኝ ብዬ የሰራሁት በአረበኛ አለ። Just like that ዛሬም ይቅርታ ያልሽበትንና explain ያረግሽበትን ቪዲዮ አድርጌ በአረበኛ እንዲህ እንዲህ አድርጋ ነበር፣ በዚህ በዚህ ምክንያት ነው ብላ ተናግራለች ብዬ ቪዲዮሽን አርጌ አንድ ላይ አርጌ ኢንሻአላሁ ተዓላ እሰራለሁ። ይሄ ቃሌ ነው። ከመጀመሪያ ቀን ጀምሮ አንቺን ስፈልግሽ ከነበረበት ቀን ጀምሮ ይሄንን እየተናገርኩ ነበር እስከዚህ ሰዓት ድረስ ማለት ነው። ይሄን ቃሌን ደግሞ አላጥፍም። እሺ የኔ እመቤት አታልቅሺ።
አታልቅሺ።
ሙስሊም ጠላትሽ አይደለም። ሙስሊም ጠላትሽ አይደለም። አንቺ የራስሽ እምነት አለ፣ እኛ የራሳችን እምነት አለ። በእምነትሽ
ስልክ የተደወለባት ነው። አብሽር።
በእምነትሽ የሚጠይቅሽ የፈጠረሽ ጌታ ነው። እኛ ብሎልን ሃይማኖታችንን ማስተማር ነው የምንፈልገው፣ ልክ ወንጌል እንደሚያስተምረው፣ ልክ ኦርቶዶክሶች እንደሚያስተምሩት ይሄንን ነው እምነታችን የሚያዘን ማለት ነው። ማንም ማንንም ማስገደድ አይችልም። እሺ የኔ እመቤት እናከብርሻለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሚና ቻናል ቤተሰቦች أهلا وسهلا፣ እንኳን ሰላም መጣችሁብኝ። Like share እያረጋችሁ አዳዲሶቹም subscribe እያረጋችሁ በቅንነት ቤተሰብ እንሁን ማለት ነው። حبايبي ነበሮቹም እንዲሁም እንኳን ሰላም መጣችሁ። Share like አርጉ በቅንነት። እንግዲህ የዛሬው ቪዲዮ በጣም ደስ የሚል ነው። الحمد لله رب العالمين። ልጅቷ እንደምታዋት እንግዲህ ይቅርታ እያለች ነው። ግን ወላሂ እውነት ለመናገር እኔ ለራሴ ከሷ የበለጠ አልቅሼ ሞትኩኝ። እንደው በጣም ነው ያሳዘነች። ሱብሃንአላህ አንጀቴን በላችኝ። ሰው በማያውቀው ነገር እንደዚህ ትልቅ ከባድ ውስጥ ይገባልና حبايبي ማንኛችንም ሙስሊሞችም እንደዚህ እያለ አናካብድ። መቼም ሰው የማይሳሳት የለም፣ ሰው ነንና እንሳሳታለን ማለት ነው። ተሳስታ ነው እንደምታዋት እንደኛው ሙሳፊር ሰርታ በቃ ሸቅላ ቤተሰብ አስተዳዳሪ ልጅ አለኝ አለች። ብቻ ግን አንዳንዶቹ አሉ ቀባጮች ምናምን አለ አይደለም። ግን እች ወላሂ ምስኪን ናት። በጣም ነው ያሳዘነችኝ ከምንም በላይ ማለት ነው። እውነት ለመናገር አንጀት ነው የምበላው ወላሂ حبايبي። እና ሁላችሁም አውፍ እያላችኋት ኢንሻአላህ ኸይር ኸይር ነገር በሷን ፎቶ ላይ አሁን እንደዚህ ሌላ ሌላ ነገር ቃልላፊ እያለፋችሁ አትለጣጥፉ ማለት ነው። ነገሩን ቀለል ቀለል እያደረግን አሳልፈው መቻቻልን መፈቃቀርን አላህ ያንጣልን። አታውም እንደ ወላሂ ላዚም እስቲ ጎፋ የሚባለው ሀገር እንግዲህ በጎርፍ ስንቱ እያለቀ ነው ሀባይቢ። ኧረ እንደው ይሄንን እንደው ጥላቻ ይሄን ውስጥ ለውስጥ ይሄን ሚዲያ ላይ እያነሳን መበታተኑ ይቅርብን እና እንዋደድ፣ እንፋቀር፣ እጅ ለእጅ ተያይዘን እላችኋለሁ ሀባይቢ። ልጅቷ ለራሱ በጣም ነው የምታሳዝነው ከምንም በላይ እኔ እንጃ አለቀሰች፣ ወላሂ በጣም ነው ያለቀሰችው። እና ሁላችንም እንግዲህ ይቀርበናታል ማለት ነው። ኢንሻአላህ ግን ለሁሉም ትምህርት ነው ብዬ አስባለሁኝ። ክርስቲያንም ሆነ ሙስሊምም በማንም ሃይማኖት ላይ ማንም መቀለድ አይቻልም ማለት ነው። ካሁን በኋላ ሁሉም የራሱን ሃይማኖት አክብሮ መኖር ግዴታው ነው። የሰውም ሃይማኖት አለመንካት፣ የራሱን ሃይማኖት የሚወድ ሰው የሰው ሃይማኖት አይነካም። ሁሉም ስራው ስራ ለሰሪ ሾክላ ጣሪው ያገሬ ሰው እና ሁሉም በየስራው ይሰጠዋል። ስለዚህ መዋደድ፣ መረዳዳት፣ መተሳሰብ ይሄ ብቻ ነው ለኛ የሚጠቅመን ማለት ነው ሀባይቢ። እና ሁላችሁም እንግዲህ like share አድርጉ በቅንነት ቪዲዮውን እያያችሁ ኢንሻአላህ አዳዲስ ቪዲዮ ደግሞ ይዘን ከች እንላለን። እናንተ like share እያረጋችሁ አበረታቱን ሀባይቢ። እና ሁላችሁንም ከልብ አመሰግናለሁ። መልካም ቆይታ። ልጅቱንም አውፍ በሏት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።